አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ አደም እንድሪስ ይባላል። የምኖረው አዲስ አበባ ነው። የጭንቅላት ካንሰር ታማሚ ነኝ። 6 ወሬ ነው አልጋ ላይ ከተኛሁኝ። ብዙ ሕክምናዎችን አድርጌ ነበረ። ግን ያው አላህ አላለውም እና ያው ምንም ለውጥ የለውም። ኦፕራሲዮን ተደርጌ ያለውም ጨረርም ተደርጌ ነበረ። ግን ያው የሀገራችን ሁኔታ በጣም ስለሚያሳዝን ያው ሰው ገንዘቡን አውጥቶ መዳን የማይቻልበት ነው እየኖርን ያለ ነው። አላህ ከመድኃኒቱ ጋር ያው ሲያገናኝ ያው መቼም እንግዲህ አይማረርም። ያው አላህ የቀደረው ነው ብሎ ያው በቀዷና በቀድር ማመን ነው። አልሐምዱሊላህ የቻልኩትን ያክል ያው በእርዳታ ሙስሊም ወንድሞች ቤተሰብ የቻለውን ያክል አዋጥተውልኝ ሕክምናዎችን ሞክሬያለሁኝ። ያው መዳን አልቻልኩም፣ መውጣት አልቻለም። ወደ ውጭ ወጥቼ እንዲታከም refer ተብያለሁኝ። ግን የተጠየቅኩት ብር በጣም ብዙ ብር ነው። 1.5 ሚሊዮን ብር ነው የተጠየቅኩት። ይህን ብር ደግሞ ማግኘት አልቻልንም። ያው አቅማችንም አይችልም። እየሞከርን ነው። የቻልነውን ያክል ያው እርዳታም እየሰበሰብን ነው። ይህ ሳንቲም ግን መሙላት አልቻለም። ይህንን ቪዲዮ ያያችሁ በሙሉ የቻላችሁትን ያክል እንድትረዱኝ በአላህ ስም ጠይቃችኋለሁ። አላህ ከክፉ ነገር ይጠብቃችሁ፣ መከራ ነገር ቤታችሁን እንዳያንኳኳባችሁ አላህን እለምነዋለሁኝ። ህመም መጥፎ ነው። አልጋ ላይ መዋል በጣም መጥፎ ነው። ሰርቼም አልጠግብ፣ ወጣት ነኝ። 34 ዓመቴ ነው። አልሐምዱሊላህ። አሁን አልጋ ላይ ነው፣ አልጋ ላይ ውያለሁ። ኢንሻአላህ ተስፋ አልቆርጥም። ጤናዬ ተመልሶልኝ ወደ ቀድሞ እንቅስቃሴ እመለሳለሁ ብዬ ያው ተስፋ አደርጋለሁ። ኢንሻአላህ ደግሞ ይሳካል፣ ይሳካል ኢንሻአላህ። አላህ ያሽረኛል። እና የቻላችሁትን ያክል እንድትረዱ በአላህ ስም እጠይቃችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።